ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁ። ዛሬ ደግሞ ተመልሻለሁ። ቆንጆ ምስር ወጥ ላሳያችሁ ነው። ዛሬ ሁለት ወጥ አሁን ላሳያችሁ፣ ምስር በባሚያና እችን ዱባ ሰራለሁ ላሳያችሁ። እስከ መጨረሻ አብራችሁን ቆዩ። ይሄ ባሚያ ነው። እዚህ ጋር ይሄ በደንብ ጠቡት፣ ሙልጭ አድርጋችሁ እንደዚህ በደንብ ጥብ አድርጋችሁ ከላይ ደግሞ የላይኛው የሚፈቀፈቅ ነገር ካለው ደግሞ ይሄን እንደዚህ ፈቅፈቅ አድርጋችሁ ባሚያውን ማለት ነው ታስቀምጣላችሁ። እዛ በዚህ መልኩ በምትፈልጉት መልኩ በትንሹም በትልልቁም መክተፍ ትችላላችሁ። በደንብ ድቅቅ ማድረግ ይቻላል። እንደዚህ ማድረግ ይቻላል። እንግዲህ ነጭ ሽንኩርት አዘጋጅቻለሁ። ሽንኩርቴን ቀድሜ ከትፌያለሁ። እኔ አንድ ግማሽ ሽንኩርት፣ ግማሽ ኪሎ የሚሆን ሽንኩርት ከትፌ አዘጋጅቼ እየቆላሁ እገኛለሁ። እያበሰልኩት ነው። እጠብሰዋለሁ መጀመሪያ ብቻውን ማለት ነው፣ ያለ ምንም ነገር አበስለዋለሁ። እዛ ነጭ ሽንኩርትና ዝንጅብል እንደዚህ አድርጋችሁ ደግሞ ማዘጋጀት ቅጥቅጥ አድርጋችሁ ቆንጆ ወጥ፣ የማይሰለች ወጥ ላሳያችሁ። የምስር በባሚያና እችን ቆንጆ ዱባ እንሰራለን። አብራችሁን ቆዩ። በባለፈው እንግዲህ ካሮት በድንች አሳይቻችሁ ነበር ወገኖቼ። ካሮት፣ ቀይ ስር፣ ካሮት እና ድንች አድርጌ ማለት ነው። በጣም ነው የወደድነው፣ እየበላነው ነው ያለውን። እዛ ቀጥሎ በዛው ቀን የሰራሁት ነው አሁን ሁለተኛ ለቅላችኋለሁ ብዬ ነበር። እሱን ነው የማሳያችሁ ያለሁት ማለት ነው። ዛሬ ደግሞ እና ሌላኛውን part እንደ ቆሻሻ ነገር ካለው ይሄ ጫፍ ጫፉን ታስወግዱና የተበላሸ ነገር ካለውም አይታችሁ እንደዚህ ሙልጭ አድርጋችሁ አጥባችሁ ከዛ መክተፍ፣ ሳይታጠብ ሳይከተፍ ነው መታጠብ ያለበት። አለበለዚያ መረቁ መለግለግ የሚለው ይሄ ዋናው ነገር ይሄድብናል። ስለዚህ ሳይታጠብ ሳይፈቀፈቅ መጀመሪያ ከላይ በደንብ ታጥቡትና ከዛም በኋላ ማስፈልጉትን part ፈቅፍቃችሁ፣ ወይም ብዙ የሚፈቀፈቅ ነገር የለውም ግን ይሄ ሸው ነገር የሚመስለውን ከላይ ከላይ ታስለቅቁታላችሁ ማለት ነው። በጣም ቆንጆ ነው። ባሚያ ለጤና በጣም አሪፍ ነው። ለጾም ሲሆን ደግሞ እንደ አማራጭ አሪፍ ነው። ለጤና፣ ለቆዳ፣ ለሆድ ድርቀት ምናምን ጥሩ ነው ይባላል ባሚያ ማለት ነው። የምታውቁ ሰዎች፣ እኔ በሱዳን የለመድኩት የሚገርመው ከሀገር ቤት እያለሁ ኢትዮጵያ እያለሁ አላውቀውም ነበረ። ሱዳን ነበርኩኝ በፊትና ሱዳን በደንብ ይመገቡታል። በዋይካ በምናምን እያደረጉ ይመገቡታል ማለት ነው። ለማንኛውም አሁን ዘይቴን አንድ ኩባያ የሻይ ኩባያና ትንሽ ጭምር አድርጌ አንድ ዘይት አደረኩ ማለት ነው። ዘይት እናንተ እንደምትፈልጉት እንደ ብዛቱ ይወስነዋል ዘይታችሁ ማለት ነው። ቆንጆ የአትክልት ዘይት ነው እኔ የምጠቀመው፣ organic የአትክልት ዘይት። ከዛ እንግዲህ ሽንኩርታችን ትንሽ ብስል ካለ በኋላ ዘይት ጨምረናል የሚበቃንን ያክል። አሁን ደግሞ ይሄ ትንሽ እስኪዋሃድ ጠብቀውና በርበሬ እንጨምራለን። እስከዛው ድረስ ሁለት ትንንሽ ቲማቲሞች አሉኝ። እነዚህን ክትፍ አድርጌ አብሬ ጨምረዋለሁ። እና ቆንጆ ወጥ ነው ወገኖች የማሳያችሁ ዛሬ ደግሞ። ከዛ የቀጠለ ከትናንትና ወዲያ ለቅቄላችሁ ነበር ቆንጆ የጾም ወጥ። አሁንም እዛ የቀጠለውን እያቀረብኩላችሁ ነው። አበረታቱኝ ወገኖች፣ share like እያደረጋችሁ አበረታቱኝ፣ ብርታት ሁኑኝ እያልኩ እንግዲህ ይሄን መቀቀልም ይቻላል። በነገራችን ላይ ቅቅል አድርጋችሁ ማድረግ ይቻላል፣ ቲማቲሙን ልጣችሁ ማለት ነው። እንደዚሁም ድቅቅ አድርጋችሁ ደግሞ አብራችሁ መጥበስ ሽንኩርቱ ጋር ይቻላል ማለት ነው። እንደተመቻችሁ። እኔ ሁለት ብቻ ነው ዛሬ የተጠቀምኩት፣ ሳልሳም ስለምጠቀም እንዳይበዛብኝ የቲማቲም ሳልሳ ወይም ስጎም እጠቀማለሁ ማለት ነው። እዛ ሁለቱን ቲማቲም እንዲያርጌ ሌላ ውሃ ምናምን ሳንጨምር እንዲያበስልልን ይረዳናል። በጣም አሪፍ ነው። ብስል አድርገዋለሁ። እንግዲህ እንደተለመደው መሀል መሀል ላይ ነው ማሳያችሁ፣ ካሜራውን እንዳይበዛብኝ ቪዲዮው ማለት ነው። ይኸው ጥብስ አድርጌው መጣ። በደንብ አድርጌ ጠብሼዋለሁ። አሁን ተዋህዶልኛል። ውሃውን የቲማቲሙን ምጥጥ አድርጎ መያዝ ሲጀምር ከዛ በርበሬ ትጨምራላችሁ። በርበሬ እንግዲህ እንደ በርበሬው አይነት ይለያያል። እኔ እንግዲህ 2 ማንካ ከምናምን ወደ 3 ማንካ አድርጌያለሁ። ትንሽ ድልህም አለኝ፣ እሱንም ልጠቀም ስለምችል አይታችሁ እንደ በርበሬው ብዛት ወይም ደግሞ እንደናንተ ፍላጎታችሁ ነው ማለት ነው። ብዙ እንዲያቃጥል ከፈለጋችሁ መካከለኛ ከፈለጋችሁ፣ እኔ መካከለኛ ልጆችም አብረው ስለሚበሉ ብዙ አላበዛሁትም። ሶስተኛውን እንግዲህ በደንብ ቅድም 2.5 ነበር ያረኩት። አሁን ደግሞ ትንሽ የግማሽ ጨመርኩ ማለት ነው። እንግዲህ ሰሞኑን ይህ የጾም ወጥ እያሳየኋችሁ እገኛለሁ። የትእዛዝም ስለምሰራ አበርቱኝ ወገኖቼ። እንደዚህ የሚሰራላችሁ የምትፈልጉም ደግሞ እዘዙኝ። የምታውቁኝ ሳምራዊት ኩሽና እባላለሁ። ሳምሪ ኩሽናን subscribe እያደረጋችሁ አበረታቱኝ። እዩት፣ አሁን ሲቁላላ በራሱ ጊዜ ዘይቱ እየወጣ እያማረ ይሄዳል። እኔ ቆንጆ ስልስ ነው ይሄ። ለሶስት እንትን ነው የማደርገው፣ ለሶስት እቀንሰዋለሁ ስልሱን። ለዛ ነው ስልሱን በዛ አድርጌ ነው ዛሬ የሰራሁት። ሽንኩርት ግማሽ ብያችሁ ነበር። ከዛም በላይ ትንሽ ጨምሬበታለሁ ቅድም መልሼ ማለት ነው። ስልስ ቀንሳለሁ፣ ዱባ ሰራለሁ። ስልሱን አንዴ እንደዚህ ስርት አድርጋችሁ ነጭ ሽንኩርትና ዝንጅብል ነው የጨመርኩት አሁን። እዛ ዱባዬን እንግዲህ ላልጫታለሁ። እኔ ፍሬዋን አውጥቻለሁ። ፍሬው እንዳትጥሉት፣ ፍሬውን አውጥታችሁ እንደዚህ እጥብ አድርጋችሁ በእቃ በሶፍት ነገር እንደዚህ በኩሽና ሶፍት አስቀምጡትና ድርቅ ይላል። ከዛም በኋላ ጨው አድርጋችሁ ቆልታችሁ ቆንጆ ነው፣ ለደም ለምን ቆንጆ ነው ይባላል የዱባ ፍሬ። ከቆሎም ጋር ተቀላቅሎ ይበላልና አትጣሉት ማለት ለማለት ፈልጌ ነው። መዝራትም ትችላላችሁ ጓሮ ያላችሁ። እኔ መሞከር ደስ ይለኛል። ጓሮ የለኝም፣ በረንዳ ላይ ግን የሆነ ነገር መሞከር ደስ ይለኛል። ዱባ ግን ቦታ ስለሚፈጅ ያው ቦታ ይዞ ቁጭ ስለሚል ቦታ ካላችሁ እንግዲህ ዱባ ስትገዙ ፍሬውን አትጣሉት፣ እዛው ሞክሩት። ከበቀለ እዛው በሌላ ጊዜ ትጠቀሙበታላችሁ ማለት ነው። እና ለውበትም ደስ ይላል። አረግ ያለው ነው ዱባ የምታውቁ ከሆነ። እና ይህንን ይመስላል ዱባዬ። አነስ ያለች ናት። ትናንትና ወዲያ ነው ምናምን ለሾርባ ተጠቅሜበት ነበር። ለሾርባም ቆንጆ ነው ዱባ። የጾም ሾርባ ለመስራት የፍስክም ሊሆን ይችላል። ለሾርባ አሪፍ ነው። ከዚህ ጋር እንግዲህ ቅድም ድልህ እጠቀማለሁ ትንሽ ብያችሁ ነበር። ግማሽ ይበቃኛል። ግማሽ የሾርባ ማንካ የሚያክል ገምታችሁ ድልህ አደረኩበት። ድልሁ የተቁላላ ስለሆነ ነው መጀመሪያ ላይ ካቁላለሁ በኋላ በርበሬውን ጥብስ ካረኩት በኋላ ይሄን ያደረኩት። የተቁላላ ስላችሁ የበሰለ ነው፣ እዛው የቆየ ስለሆነ ብዙ በርበሬው አያቃጥልም ስለቦካ ማለት ነውና ትንሽ በርበሬው እኩል ከበርበሬው ጋር ሲቃጠል ያኛው ድልሁ እንዳይጠፋብን በርበሬውን ጥብስ ካደረግነው በኋላ ከሽንኩርታችን ከዘይታችን ጋር ከተዋሃደልን በኋላ አንድ ማንካ ወይም እንደ ብቃቱ እንደ ብዛቱ አይታችሁ ድልህ ጣል ማድረግ ማለት ነው። እይታውን እየተቆላላ ነው። ሽታው እንዴት አባቱ እንደሚያምር ልነግራችሁ አልችልም። አሁን እንግዲህ ሁሉም ከቆላም በኋላ ደግሞ ስልስ አለኝ አንድ ሙሉ የቲማቲም ስልስ ቀጠን ያለ ነው ይሄ። አንድ እጠቀማለሁ ይሄን የምታዩትን ማለት ነው። ከዛ ስልሴ እየበዛ እየበዛ እየወፈረ በጣም እያማረ ይሄዳል ማለት ነው በራሱ ጊዜ። አያችሁ ሲያምር። እና እስካሁን ቅመም አልጨመርኩም ነበር። አሁን ድብልቅ አድርጌ ቅመሞችን ኮረሪማ አለ፣ የመከለሻ ቅመም፣ የተለያዩ ቅመሞች አሉ እዚህ ጋር እናንተ የምትወዱትን ቅመሞች መከለሻው ይቆይና በኋላ ሌሎችን ማቁላያ የሚሆኑትን ቅመሞች ጣል ታደርጋላችሁ። ቁንዶ በርበሬ ሊሆን ይችላል። የተለያዩ ቅመሞችን የምትወዱትን ቅመም ማለት ነው ጣል አድርጋችሁ እንግዲህ ይሄ ትንሽ ከተዋሃደ በኋላ ምስራችን እናስገባለን። ትንሽ የተውኳት ነጭ ሽንኩርትና ዝንጅብል ነበረ። ምስር ስለሆነ አሁን በላይ ደግሞ ሲሆን ጥሩ ነው ብዬ አደረኩበት ማለት ነው። እዩት እንግዲህ እንዴት እንደሚያምር ማለት ነው። አሁን ይሄ ዘይት የበዛ ምናምን ይመስላል። ምስሩ ሲገባ የት እንደሚገባ አይታወቅም። እና ለማንኛውም subscribe እያደረጋችሁ ቤተሰብ ሁኑ። ድንገት ዛሬ ብቻ የምታዩ ወገኖች share እያደረጋችሁ like እያደረጋችሁ አበረታቱኝ። የተለያዩ የጾም ወጦችን እየሰራሁ ለሰው አስረክባለሁ። የስረት፣ የፍስክ፣ የጾም ማለት ነው። እና ለእኔም ብርታት ሁኑኝ። እንጀራ አሪፍ አሪፍ እንጀራ የምትፈልጉ ደግሞ እታዘዛለሁ ማለት ነው። በዚህ በጀርመን ላይ በአካባቢ ያላችሁ ማለት ነው።
እና አሪፍ ወጥ አሰራር ነው። በጣም ቆንጆ ምስር ነው። ምስሩን ባሚ ያስገባበታለሁኝ አሳያችኋለሁ ማለት ነው። እና እከፍለዋለሁ ስልሱን ለሶስት ነገር ነው የምጠቀምበት ይሄ ስልስ ማለት ነው። ለሶስት ቀንሰውና ለሶስት ነገር መጠቀም እችላለሁ ማለት ነው ወገኖቼ። አሁን ስልሴን ልቀንስ እና እንግዲህ ቀምሜዋለሁ፣ ተቁላልቷል። መግባት ያለበት ሁሉ ገብቷል፣ ተቀምሟል፣ ተቁላልቷል ማለት ነው። አሁን እንግዲህ ካጠገቡ የምታዩት ድስት ትንሽ የዱባ እሰራበታለሁ፣ ወደሱ ቀንሳለሁ። ከዛ በሳህንም ደግሞ እልበት ብሰራ ይሆን ነገር ብፈልግ ወይም ሌላ ነገር ትዕዛዝ ካለ የምሰራበት ይሆነኛል፣ አስቀምጠዋለሁ ማለት ነው። እንደዚህ እያደረግን በማንካው እንዳይወድቅብን ወደ እንዳይፈስ እንቀንሳለን። ድስቱ ይሄኛውም አግየው ስለነበረ አሁን ከሁለቱ ላይ እንግዲህ ከአንዱ ላይ ዱባዬን አስገባለሁ። ቅድም ስከትፍ ያያችሁትን ዱባ ትንሽ ናት ዱባዬ ማለት ነው። ጥፍጥ ያለች ዱባ እንግዲህ እንደዚህ እንግዲህ ስርት አድርጋችሁ ስልሱን አንዴ ልክ ለዶሮ ስልስ እንደምትሰሩ ወይም ለስጋ ወይም ቆንጆ ስልስ ትሰሩና እዛ ከፋፍላችሁ ወደምትፈልጉት አሁን እዚህ ጋር ስጋ ማስገባት ትችላላችሁ። ቆንጆ ስጋ ወጥ ይሆናል። ቆንጆ ዶሮ ማስገባት ትችላላችሁ። የዶሮ ስጋዎች፣ አሳ ማስገባት ትችላላችሁ እንደ ፍላጎታችሁ። ስልሱን እዩት ሲያምር ምርጥ ስልስ የዶሮ ስልስ አድርጌ ነው የሰራሁት። አቁላልቼዋለሁ በደንብ። እንግዲህ ለእናንተ አጠር አጠር እያደረኩ ነው ማሳየው እንጂ ይሄ ዱባ ነው እንግዲህ አነስ ያለች ናት፣ ጥፍጥ ያለች ዱባ ናት። ግማሿን ሰርቻት ነበረ እዚህ በፊት ለሾርባ ማለት ነው። ቆንጆ ሾርባም ይሆናል። የተረፈዋን ደግሞ እንደዚህ በቀዩ ዱባ ቆንጆ ዱባ ወጥ ማለት ነው። ብቻ አድርጌ እንግዲህ እቺን ብዙ ውሃ አትፈልግም። ቅባት ነገር ጣል አድርጎ እንደዚህ መስራት ይቻላል ማለት ነው። ዱባ ወጥ ስልሱን አሰራሩን ካያችሁት እዛ የምትፈልጉትን በዛ ስልስ መስራት ትችላላችሁ ማለት ነው። እና አረፍ ነው የሚያደርጋችሁ። አንድ ሰርታችሁ ደግሞ ፍሪጅ ውስጥ ማስቀመጥ ትችላላችሁ። በነገራችን ላይ እየቀነሳችሁ እዛ ለምትፈልጉት ነገር ለፍርፍር ለሁሉም ይሆናል። እዛ የቀነስኩት ላይ እንግዲህ መጨረሻ ላይ ምስሬን ጨምራለሁ። ባሚያም አለኝ አንድ ላይ ሁለቱንም ጨምራለሁ ማለት ነው። ይሄ ትንሽ ይዋሃድልኝና ባሚያው ትንሽ ከለሩን ቀየር እንዳደረገ ምስሬን ደግሞ አስገባለሁ ማለት ነው። ምስር በባሚያ በጣም ቆንጆ ወጥ ነው፣ ሞክሩት። ምስር በባሚያ ማለት ነው። በጾም አማራጭ ሆናችኋል። በጣም አሪፍ ነው። ጾም ካልሆነ ደግሞ በስጋ ባሚያ በጣም ነው የሚጥመው። በጣም በድንች በስጋ ይሰራል። እኔ እንግዲህ እሰራለሁ። በዚህ በፊትም ሰርቼው ነበረ። ቆየት ያለ ቪዲዮ አለ፣ እሱን ማየት ትችላላችሁ። በስጋ ሰርቼ አውቃለሁ ማለት ነው። ጥፍጥ ነው የሚለው፣ በጣም ነው ቆንጆ ነው። ለቆዳ እንዳልኳችሁ ለጤና ቆንጆ ነው ባሚያ። እቺ ደግሞ ዱባዬ ናት። እንግዲህ በመሀል አሳያችኋለሁ ሲበስል። Share ና like እያደረጋችሁ አብራችሁን ቆዩ ወገኖቼ። አሁን እንግዲህ ድንቼን ላስገባለሁ። ይሄ ድንቼን አልኩኝ፣ ይሄ ምስሬን ማለቴ ነው። ከታያችሁ እንግዲህ ይሄ ምስር ነው። ጥብ አድርጌ ዘፍዝፌው ቆይቻለሁ። አሁን እንደዚህ አስገባለሁ ማለት ነው። ባሚያው ትንሽ በጣም ሳይቦካ ሳይበስል፣ በጣም ሳይበስል ሳይጠፋ ምስሩ እናደርጋለን ማለት ነው። ምስር ወዲያው ነው የሚበስለው፣ ምንም ችግር የለውም። አንዳንዶች ቀቅለው እንደገና የሚሰሩ አሉ። እኔ ግን ምስርን አልቀቅልም፣ ላልጫ ነገር ምናምን ካልሆነ በስተቀር አልቀቅለውም ማለት ነው። እንዲህ አድርገን ብቻ ዝፍዝፍ አድርገን አጥበን በደንብ ማጠብ አለበት ምስር ለጨጓራ እንዳያማችሁ። ያት ዱባዬ ደግሞ ስታምር like አድርጉ። ወረ ወገኖቼ like share እያደረጋችሁ አበረታቱኝ። የተለያዩ ነገሮችን አዳዲስ ነገሮችን አመጣለሁ። እንግዲህ የሚቀረው ቃሪያ ነው። ዱባዬ ብስል ብላለች። ትንሽ የቃሪያ ጣል አድርጌባታለሁ። ዱባ እኔ በልጅነት ያልበላም ነበር ብዙ የሚገርማችሁ። አሁን ግን እዚህ በጣም እሰራለሁ። አንዳንዴ ጾም ከገባ፣ በተለይ ጾም ወቅት ምናምን ከሆነ እንደዚህ ቢበላ ቅይር ቅይር እያደረግን እያቀያየርን ጥሩ ነው ብዬ አስባለሁ። ጨዋችን አደረግን፣ ቀመም ነው እንግዲህ በጣም አሪፍ ነው። መጣጥነን ጨዋችን እንዘጋለን። አሁን ጋዙን ዘግቻለሁ። የዱባዬን ምስሬ ናት የምትቀረው፣ ምስርና ባሚያ ማለት ነው። ስልሴን ቀንሻለሁ። ከዚህ ላይ እንግዲህ ሽሮ በጎን አድርጋችሁ፣ ሰላጣ በጎን አድርጋችሁ የሚበላ አሪፍ እንጀራ ይሆንላችኋል። አሪፍ እንጀራና ወጥ። እንግዲህ መሀል መሀል ላይ ትንሽ ውሃ ጠብ ጠብ እያደረግን በደንብ እናድርገዋለን። እዛ ጨዋችን አድርገን የምንፈልገውን ያክል ውሃ ሰልሰን እዛ እኔ ቃሪያ ደስ ይለኛል ከማንኛውም ወጥ ላይ ጣል ማድረግ ትንሽ ቃሪያ አደርግበታለሁ ማለት ነው። እና የሚበቃውን ያክል ውሃ፣ ሙቅ ውሃ ነው። እና ወገኖቼ share እያደረጋችሁ አበረታቱ፣ subscribe እያደረጋችሁ ድንገት የምታዩ ዛሬ ብቻ share እያደረጋችሁ ታበረታቱ ደስ ይለኛል። እንግዲህ የተለያየ ወጥ አሰራር በየቤታችን አለ። እንደየቤታችን ደግሞ አሪፍ ነው። አሁን ሁሉ ነገር መጥኛዋለሁ። በጣም አሪፍ ነው። እንግዲህ በጣም ኮፈረን ትንሽ ውሃ ጣል ማድረግ ነው። ከዛ ውጭ ጨርሷል ማለት ነው። አሁን ሶስት ወጥ ነው የሰራሁት እኔ። ባለፈው ያሳየኋችሁ ወጥ አለ። ይሄ ባሚያ በምስሬ ማለት ነው። እቺ ዱባዬ ነች። ይሄ ደግሞ ባለፈው ከዚህ በፊት የሰራሁት ቪዲዮ አለ። አሁን ከ3 ቀን በፊት እሱን ማየት ትችላላችሁ። ካሮት፣ ቀይ ስርና ድንች ነው። በጣም ነው የሚጥመው። ሰርቼላችሁ ነበረ። አንድ ላይ ነው የሰራኋቸው። ያው ቪዲዮ ስለበዛብኝ በቆሎ እየቀቀልኩኝ በዛው ያሳየኋችሁ ወጥ ነበር ይሄ አሳይቻችኋለሁ። ያላያችሁ ካላችሁ ደግሞ የዚህን የቀይ ስርና ድንች ካሮት አንድ ላይ አሰራር ከፈለጋችሁ የዚህን ቪዲዮ አለላችሁ ገብታችሁ እዩት። በጣም ነው የሚጥመው እስከ አሰራሩ። ይሄ ደግሞ እንግዲህ አሁን የሰራነው ወጥ ነው ማለት ነው። ያው አንድ ላይ ስለሰራሁት አንድ ላይ ተመሳሳይ ቪዲዮ ለቅቄላችሁ ነበር ባለፈው ማለት ነው። ግን ግማሹ ስለበዛብኝ ይሄን ግማሹን ቪዲዮ አሁን ለቀቅኩላችሁ ማለት ነው። ይሄን ይመስላል ምስር ወጤ እንዴት እንደሚያምር ከረሩ ሁሉ ታይ ሽታው ደስ የሚል ወጥ ነው ማለት ነው። እዚህ ደግሞ ዱባ ወጥ አለችኝ። እንግዲህ የጾም በየአይነት ሰራን ማለት ነው። ቢቀረው ሽሮና ሌላ ሰላጣ ምናምን ካልሆነ ይበቃል። በየአይነቱ ይሄን ያክል ከተሰራ ማለት ነው። ዱባዋ ዶሮ ዶሮ ነው የምትለው ብታየው፣ የሚገርማችሁ በጣም የምታምረው ዱባዋ ማለት ነው። ዘይቱም እንደዚህ ያልበዛ መካከለኛ ነው። ውፍረቱም አሪፍ ነው። እንግዲህ ጨርሻለሁ ወገኖቼ ሁላችሁ። ይሄው ይሄ ዱባዬ ነው። ይሄ አልጫዬ ትናንት የሰራሁት ነው ማለት ነው። ይሄን ሁሉ እንግዲህ አሳይቻችኋለሁ ዛሬ። አሁን ለልጆቼ ምሳ ይሄን መቅመስ አለ። ስልሱ የቀነስኩት ነው። ይሄ ደግሞ በነገራችን ላይ ስልሱን ማስቀመጥ ትችላላችሁ። ፍርፍርም አድርጋችሁ ሁሉም አድርጋችሁ የምትበሉት ይሆናል። እኔ ወጥ ስሰራ ስልስ ቀንሳለሁ እና ይሄን እንጀራ ደግሞ እንግዲህ አይታችሁን ከሆነ ባለፈው ቆንጆ እንጀራ ነው። ይሄ ወደ መጨረሻው አካባቢ ነው፣ እያለቀ ነው። አሁን ሰሞኑን ደግሞ እጋግራለሁኝ። እስካቦካኩ ባለቅላችሁም የእንጀራውን ከዚህ ቀጥሎ የጋገርኩት እንጀራ አለ። እሱን ቪዲዮውን ብቻ ለቅላችኋለሁ። ምናልባት የምትፈልጉ ካላችሁ ማለት ነው። ቆንጆ እንጀራ ይሄ ያሰነበተ እንጀራ ነው። የሚገርማችሁ ከሳምንት በላይ ሆኖታል፣ ግን ምንም አልሆነም ምንም እና በጣም አሪፍ እንጀራ ነው። ሁላችሁም ገብታችሁ ማየት ትችላላችሁ። እንጀራ አሰራሩንም እስካቦካኩ ብዬ ለቅቄዋለሁ። ጤፍ ለምን ብዬ ለቅቄዋለሁ፣ ማየት ትችላላችሁ። እና የሰራናቸው ወጦች እነዚህ ሁሉ በቪዲዮ ገብተዋል። እያንዳንዳቸውን ማየት ትችላላችሁ። እንግዲህ እዚህ ላይ ሽሮ መተካት ትችላላችሁ፣ እናንተ መጨመር ትችላላችሁ፣ ሰላጣ መጨመር ትችላላችሁ። ይኸው ስልሴንም ሁሉንም እቀምሰዋለሁ የሰራሁትን እና በጣም አሪፍ ነው ማለት ነው። ይኸው ይህንን ይመስላል ወገኖቼ። ደስ ካላችሁ እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ። ቤተሰብ የሆናችሁ ደግሞ share እያደረጋችሁ ለሌሎች ቤተሰቦች እንዲሆኑኝ አበርቱኝ ማለት ነው።
እና ይህን ይመስላል። ይሄ ወደ መጨረሻ ያለው እንጀራው ማለት ነው። በጣም አመሰግናለሁ ወገኖቼ ስለምታዩልኝ፣ ስለምታበረቱኝ። እግዚአብሔር ሀገራችን ሰላም ያድርግልን። ይሄው እንግዲህ ሁለተኛውን part አቀርብላችኋለሁ ብዬ ነበር። ያው አቀረብኩላችሁ። ምስር ወጥ ባሚያ እስከ አሰራሩ አቅርቤላችኋለሁ። Like share እያደረጋችሁ አበረታቱኝ ወገኖቼ፣ ብርታት ሁኑኝ ይላችኋለሁ። በጣም ይጥማል። ያለ ማካበድ በጣም አሪፍ ወጥ አሰራር ነው። የሚገርማችሁ ሁሉንም ደግሞ ርር ብሎ ስለማይሰራ እንትን ሽንኩርት ስለማላሳርር እኔ ጣዕሙ ሳይለቅ የሁሉ ጥቅሙ ሳይለቅ ነው እኔ ወጥ የምሰራውና አሪፍ ነው ማለት ነው። ይሄንን ይመስላል እንግዲህ የጾም አማራጭ ይኸው። እንግዲህ ስልሳችሁን ቀንሳችሁ ደግሞ ስልሱን አሰራሩን ካያችሁት እዛ ላይ እንዳልኳችሁ ስጋችሁን ነው የምትፈልጉት፣ የጾም ነው የምትፈልጉት፣ የፍስክ ነው የምትፈልጉት፣ እናንተ እንደምትፈልጉት ታደርጉታላችሁ። እና እንዳሳያችሁ የምትፈልጉት ነገር ካለ ደግሞ በ comment ጻፉልኝ። ገና አዲስ ስለሆንኩ ያበረታኛል። Comment ም ጻፉልኝ ወገኖቼ። እንደዚህ አሳይን የምትሉኝ ነገር ካለ ጻፉልኝ። ደህና ሁኑልኝ። ልጄ ራሱ ልቀምስ ነው፣ ይዛ ለመሄድ ፈልጋለች፣ ቸኩላለች እና ደህና ሁኑ። እግዚአብሔር ሀገራችን ሰላም ያድርግልን ወገኖቼ። Subscribe፣ share፣ like እያደረጋችሁ አበረታቱኝ፣ ብርታት ሁኑኝ እላችኋለሁ። Bye bye።